የኤሚሬትሱ ጨዋታ 1-1 አቻ ተጠናቋል። መጨረሻ ደቂቃ ላይ ስለተቆጠረ ነው ጎል። ኤርሊንግ ብራውት ሆላንድ ለማንቸስተር ሲቲ አስቀድሞ አስቆጠረ። ጨዋታው ሊጠናቀቅ ሲቃረብ ተቀይሮ የገባው ማርቲኔሊ ግሩም ጎል አስቆጥሮ ጨዋታው 1 አቻ ተጠናቋል። ከዚህ አስቀድሞ ሰንደርላንድና አስቶን ቪላ 1 አቻ፣ ቦርንማውዝና ኒውካስል ዩናይትድ 0-0 አጠናቀው ነበረ። በአርሰናል እና በሊቨርፑል መካከል አሁን የ5 ነጥብ ልዩነት ተፈጥሯል። በሊቨርፑል እና ማንቸስተር ሲቲ መካከል ደግሞ 7 አይደል?
8።
የ8 ነጥብ ልዩነት፣ 15 እና 7። በጣም የሚያስደንቅ ልዩነት ነው በሁለቱ መካከል የተፈጠረው። 7 ነጥብ ነው ማንቸስተር ሲቲ፣ ሊቨርፑል ደግሞ 15 ነጥብ አለው። ሁሉንም ጨዋታዎች አሸንፏል። የ8 ነጥብ ልዩነት ነው የተፈጠረው። አርሰናል በጎል ክፍያ ተሽሎ ሁለተኛ ደረጃ ላይ ተቀምጧል። ቶተናም እና ቦርንማውዝም በተመሳሳይ 10 10 ነጥብ ነው ያላቸው። ሊቨርፑል በሚታይ ሁኔታ ደረጃ ሰንጠረዡ ላይ ከፍ ብሎ ተቀምጧል። ጨዋታው ምን መልክ ነበረው ሳሚ?
አዎ፣ በመጀመሪያው አጋማሽ የነበረውን ነገር አስቀምጠናል። በሁለተኛው አጋማሽ አርሰናል ቅያሬዎችን አድርጎ ጨዋታው ላይ ጎሎችን አስቆጥሮ ከቻለ ጨዋታውን አሸንፎ ለመውጣት ወይም ደግሞ ነጥብ ይዞ ለመውጣት ከፍተኛ የሆነ ጥረት አድርጓል። ከፍተኛ ተጋድሎ አድርጓል። በአንጻሩም ደግሞ ሲቲ በርካታ የመከላከል ባህሪ ያላቸውንም ተጫዋቾች በጨዋታው መሃል ቀይሮ በማስገባት ይህንን ውጤት አስጠብቆ ለመውጣትና ለመጨረስ ጥረት አድርጓል። በሁለተኛው አጋማሽ ላይ ግን በስተመጨረሻ ተቀይሮ የገባው ማርቲኔሊ አርሰናልን አቻ ማድረግ ችሏል። አርሰናል በሁለተኛው አጋማሽ ለነበረው የጨዋታ ብልጫና የግብ ዕድሎችን ሲፈጠር ከነበረበት አንጻር ይሄኛው አንድ ነጥብ የሚገባው ይመስለኛል አይደል? ዘግይቶ ቢመጣም ይሄኛው ነጥብ የሚገባው ይመስለኛል። ማንቸስተር ሲቲዎች ግን እስከ መጨረሻው ተጋድለው ያሸነፉ መስለው ነበረ። ግን አንድ ነጥብ ከመሬት ይዘው መሄድ ያን ያህል ብዙ የሚያስከፋ ጉዳይ ነው ብዬ አላስብም። ለሊቨርፑል ግን ጥሩ ውጤት ይመስለኛል አይደለ? ሁለቱ ቀጥተኛ የዋንጫ ተፎካካሪ ቡድኖቹ ነጥብ ጥለውለታል። ስለዚህ ከዚህኛው ጨዋታ አትራፊው ሊቨርፑልና ቶተናም ናቸው ብዬ ነው የማስበው። ስለዚህ አርሰናል በሁለተኛው አጋማሽ ጥረት አድርጓል፣ በስተመጨረሻ ከፍሎታል። ማንቸስተር ሲቲም ለነበረው ተሳትፎና ተጽዕኖ አንድ ነጥቡ የሚበዛበት አይደለም።
ሰላም።
እንግዲህ ያው ጨዋታው ከመጀመሩ በፊት አርሰናል ይህን ጨዋታ ማሸነፍ የተሻለም እድል አለው፣ ማሸነፍም አለበት ብለን ስንጠቅስ ነበረ። Line-up ኡ ግን ያን አይነት ድፍረት የሚጠይቅ እንዳልነበረ ጠቅሰን ነበረ። ጨዋታውም ሲጀመር የተመለከትነው ያ ነው። በመጀመሪያው አጋማሽ ቡድኑ የበለጠ creativity ያንሰው ነበረ። ማንሲቲዎች ማለት ነው ያገኙትን የመልሶ ማጥቃት አጋጣሚ በአግባቡ ተጠቀሙ። አብዛኛው ኳሱን ተቆጣጥሮ ነበር አርሰናል first half ላይ፣ ብዙ እድሎችን መፍጠር አልቻሉም ያን ያህል ማለት ነው። Second half ያደረጉት ቅያሬዎች ሳካና ኤዜ ከገቡ በኋላ የተሻለ urgency ነበረው ቡድኑ፣ የበለጠ ፍጥነት ነበረው እንቅስቃሴም። ስለዚህ የተሻለ እድል ለመፍጠር ችሏል ማለት ነው። ግብ ለማስቆጠር ግን በጣም ጊዜ ወስዶባቸዋል። ባከነ ሰዓት ላይ ነው ግብ ያስቆጠሩት። ሲቲ የበለጠ ወደ ኋላ ፈግፍጎ በአምስት ተከላካይ፣ flat ተከላካይ፣ በአምስት በአንድ አጋጣሚ 5-3-2-1፣ በኋላ ላይ ደግሞ እነ ሃላንድን አስወጥቶ ደግሞ 5-4-1 አይነት ቅርጽ ይዞ የበለጠ ወደ ኋላ ፈግፍጎ እንግዲህ ፔፕ ላይ ያህል ተመልክተንበት የማናውቀውን አይነት ቅርጽ ኳሱን እንግዲህ ውጤቱን ለማዳን ሙከራ አድርገው ነበር። መጨረሻ ላይ ከኋላ እንግዲህ እንደ ኤዜ አይነት ተጫዋች ቢኖር ቡድኑ ስንል ነበር። ማርቲኔሊ በዚህ ጨዋታ ላይ ግራ መስመር ላይ ቢገባ ብንል ነበር። ከጀርባ የሚገኘውን space የበለጠ ለማጥቃት እድል የሚሰጠው እንደዚህ አይነት ግብ የተቆጠረው ማለት ነው፣ በሽግግር በተገኘችው አጋጣሚ ማለት ነው። ያው አንድ ነጥብ አድነዋል አርሰናሎች፣ ከሽንፈት ድነዋል። ነገር ግን overall ግን ከተመለከትነው አርሰናል ይህን ጨዋታ ማሸነፍ ነበረበት፣ መልእክት ማስተላለፍ ነበረበት። ይህን ማድረግ አልቻለም። ይሄ ደግሞ ዋነኛ ምክንያቱ ያው ሚኬል አርቴታ ነው፣ ምንም ጥያቄ የለውም ማለት ነው። የመረጠው lineup ማለት ነው ከመጀመሪያው።
አዎ፣ እንደዚህ አይነት ስሜት ያለው ነው። አጠቃላይ አርሰናል 67% የኳስ ቁጥጥር ብልጫ ወስዷል። 12 ሙከራዎችን አድርጓል። ሶስቱ ኢላማቸውን የጠበቁ ናቸው። 0.96 xG አስመዝግቧል። ማንቸስተር ሲቲ 33% የኳስ ቁጥጥር፣ 0.89 xG፣ አምስት ሙከራዎችን አድርጓል። ሶስቱ ኢላማቸውን የጠበቁ ሙከራዎች ናቸው። የአርሰናል ተጫዋቾች 39 ጊዜ በማንቸስተር ሲቲ box ውስጥ ኳስ ነክተዋል። ይህንን ማድረግ የቻሉት የማንቸስተር ሲቲ ተጫዋቾች ስምንት ጊዜ ብቻ ነው። ሁለተኛው አጋማሽ ነው አብዛኛው ቁጥር ወደ አርሰናል የሚያደላው።
አዎ፣ እኔ ፍጹም ከጓርዲዮላ በኩል ይህንን አይነት የጨዋታ system አልጠበቅኩም። የጠበቅነው ሊከላከል እንደሚችልና እነዛ የ transition moment ኦች ላይ ተንጠልጥሎ ሊጫወት እንደሚችል ነበር ምልክት ስንሰጥ የነበረው ከጨዋታ በፊት። ግን ፈጽሞ እኔ በጓርዲዮላ ታሪክ እንደዚህ አይነት low block ታይቶ የሚታወቅ አይመስለኝም። ከዚህ በፊት ወደ ኤምሬትስ ሄዶ ሲጫወት አይተናል። የበለጠ ኳሱን ለቆ ሲጫወት ያየንባቸው አጋጣሚዎች ነበሩ። ግን እንደ ዛሬው ግን ነበር ለማለት ፈጽሞ የሚያስቸግር ይመስለኛል። እና እንደውም አንድ stat እየተመለከትኩ ነበር። በጓርዲዮላ ታሪክ በጣም ዝቅተኛው possession ነው ይላል። የዛሬው 32.8% possession የያዘው ከዚህ በፊት በጣም አነስተኛ የ possession መጠን ይዞ የነበረው በ2016 ከባርሴሎና ጋር በቻምፒዮንስ ሊግ ሲቲን ይዞ ሲጫወት ነው። ያኔ 34.66 ነበር እና የበለጠ እኔ የጓርዲዮላን ሌላ አይነት መልክ የተመለከትንበት ጨዋታ ይመስለኛል። የአርቴታና አርሰናል የመጀመሪያው አጋማሽ ምናልባት formation ዋጋ እንዳስከፈላቸውም ይሰማኛል። ታዴ፣ በመጀመሪያው አጋማሽ የበለጠ አጥቅቶ ቢሆን ኖሮ፣ የበለጠ risk ወስዶ ቢሆን ኖሮ ምናልባት ጨዋታውን ከአቻ መውጣትም ወደ ማሸነፍ የሚወስድበት መንገድ እና ሲቲ just አንድ moment ነው ያገኘው፣ የሃላንድ moment አገኘ፣ አስቆጠረ። አርሰናል በያዘው የኳስ ቁጥጥር ልክ chance ኦችን ፈጥሯል ወይ? ትልቁ ትልቁ ጥያቄ ነው። ግን ለጓርዲዮላ እኔ ስለ ውጤት ስለ performance የምናወራ ከሆነ አቻ ውጤት fair ይመስለኛል ለሁለቱ። ልክ ነው፣ ሲቲም በማጥቃት ረገድ አልተጫወተም፣ ግን መከላከልም ደግሞ አንዱ የጨዋታ መንገድ ነው። ስለዚህ ስለ መከላከሉም አቻ ይገባዋል የሚል እምነት አለኝና ለአርቴታ ግን ሌላ ጥያቄ አሁንም ፈጥሮ የሚያልፍ ጥያቄ ይመስለኛል። ታዴ፣ እኔ በአርቴታ ውስጥ ብዙ አሰልጣኞች ይታዩኛል። ከጓርዲዮላ ያንን የ positional play እንደወሰደ ትረዳለህ። ቡድኖች ውስጥ ከዳቪድ ሞይስ ያንን physicality በ low block መጫወትን እንደወሰደ ትመለከታለህ። ግን የአንድን አሰልጣኝ ባህሪ ግን ብዙ አላይበትም። የአርሰን ቬንገርን ባህሪ ብዙ በቅርብ ጊዜያቶች ውስጥ እየተመለከትንበት ያለ አይመስለኝም። የበለጠ አጥቅቶ የተጫወተበት season እኔ 2022 23 ላይ በጣም risk የሚወስድ፣ ብዙ ወደ ተጋጣሚ የግብ ክልል ብዙ ተጫዋቾችን ማስገባት የሚወድን አርቴታ የተመለከትኩት ለመጨረሻ ጊዜ ከ3 ዓመት በፊት ይመስለኛል። አሁን ጥንቃቄ መርጦ የሚወስድን አርቴታ በተለይ ከጨዋታዎች በፊት ከዛ ከረፍት በኋላ እነዛ ነገሮች ለመቀየር የሚጥር አርቴታን እየተመለከትን ያለ ነው እና አሁንም በእጅ ፍሬን የተጫወተው ማለት ይቻላል። የመጀመሪያውን አጋማሽ ተጠንቅቆ ባይጫወት ኖሮ ከዚህ በላይ ስኬታማ ይሆን ነበር ብዬ አስባለሁ።
በጣም አሪፍ፣ እንቀጥል። አንዳንድ ነጥቦችንም ከዚህ ከ system ኡ ጋር ተያይዞ ማንሳት ያለብን ይመስለኛል። አይደል አቤላ?
ታዴ።
ጋርዲዮላ ያለመደባቸው ያላየንባቸውን አመል እንግዲህ ዛሬ አይተናል። ነጥቡ fair ነበር ማለት ይቻላል በአንተ እይታ?
አዎ ታዴ፣ ልክ ከመሆኑ 6 ደቂቃ እየቀረው አርሰናል እንዴት ጎል ሊያስቆጠር ይችላል አላውቅም፣ ግን ከዚህ ጨዋታ ላይ አርሰናል ጎል ማስቆጠር ይኖርበታል ስል ነበርና የምርም አርሰናል በጨዋታው ላይ ከነበረው እንቅስቃሴ አንጻር አንድ ጎል እጅግ በጣም የሚያስፈልገው ቡድን፣ አንድ ነጥብ ከዚህ ከኤምሬትሱ ጨዋታ ላይ የምርም በተገቢነት የሚያስፈልገውና የሚገባው ቡድን እንደነበር ተመልክተናል። በጨዋታው ላይ እንዳልከው ምናልባት ሚኬል አርቴታ ማድነቅ ካለብን ባለፉት የቅርብ ጨዋታዎቻቸው ላይ ቅያሬዎቻቸው እጅግ በጣም perfect ነው። በተለይ ደግሞ ጨዋታን መቀየር የሚችሉ ተጫዋቾቻቸው በጨዋታውን በማንበብ ለጨዋታ ውጤት ያመጡልኛል ብለው የሚቀይሯቸውን ተጫዋቾች exceptional ደግሞ በሆነ መልኩ ጋብርኤል ማርቲኔሊን እየቀየሩበት የሚገኘው መንገድ ምናልባት ለምን ያህል ጨዋታዎች ከዚህ በኋላ እንዲህ treat እያደረጉት ይቀጥላሉ የሚለው ነገር አጠያያቂ መሆን ቢችልም ግን በፈለጉት ሰዓት ላይ የሚደርስላቸው ተጫዋች ሆኖ የተመለከትነው ነው። ይልቁኑ ከባለፈው ከቻምፒየንስ ሊጉ ጨዋታ በተሻለ አስፈላጊው ወሳኙን ነጥብ ለመጋራት የሚያግዛቸውን የዛሬው ጨዋታ ላይ የተመለከትንበት የጋብርኤል ጎል ከአንድ ነጥብም በላይ በጣም በብዙ መልኩ ሊተረጎም የሚችል ወሳኝ ጎል ያስቆጠረላቸው በቡድናቸው በኩል። ከዛ ባለፈ እኔ ፔፕ በቃ ብዙዎቻችን የምንስማማው ምናልባት ከሳቸው ፍልስፍና against የሆነ የጨዋታን መንገድ ይዘው የገቡ ይመስላሉ። ዛሬ እንዲህ አይነት ሙሉ ለሙሉ በጣም በጥብቅ ከኳስ ጀርባ ሆኖ ረጅሙን ጊዜ የሚከላከል ቡድንና work rate ኡ ደግሞ በጣም ከፍ ያለ ቡድን ሆኖ በቅርብ ዓመታት የተመለከትነው የፔፕ ቡድን የለም። በአንጻራዊነት ይልቁን የሆኑ እድሎችን ብቻ እየፈጠረ እነዛን እድሎች ወደ ጎልነት መቀየር የሚፈልገውን የፔፕ ቡድን ዛሬ እንመለከት ነበር። ያንን እንኳን በጣም በረጃጅም የደቂቃዎች margin ነበር ለመመልከት እድሎችን ለመፍጠር ጥረቶችን ሲያደርጉ የተመለከትነው። ዶኩ በአንዳንድ አጋጣሚዎች ያንን ለማድረግ ይሞክራል። ከዛ ቡድኑ ምናልባት ሃላንድ ከሌለ ምንም ወደፊት የሚሄድ ምንም አይነት አዝማሚያም ሆነ ፍላጎት የላቸውም። በዛሬው ጨዋታ ላይ ፔፕ ሀሳቡ ሙሉ ለሙሉ ይዞት የገባው የመጀመሪያው ምርጫ ሙሉ ለሙሉ ስራ መስራት የማይችልበት አማራጭ ይኖረው ነበር። ምናልባት ግብ ጠባቂው ጂያንሉጂ ዶናሩማ መሆን ባይችል ኖሮ አንድ ጎል ብቻ concede አይደረግበትም ነበር የዛሬው የማንቸስተር ሲቲ ቡድን። ምናልባትም ሁለትና ከዛ በላይ ጎሎች ቢያንስ ቢያንስ የኖኒ ማዱዌኬ ጎል የመቆጠር እድሉ በጣም በጣም ሰፊ ነበር። Tight angle ነው። ለእርሱ ደግሞ ምናልባት ተፈጥሯዊ የግራ እግር ተጫዋች ነው፣ ግን በዛን ያህል ግዝፈት ባለው ሰውነት እንዴት ያንን ኳስ መውጣት እንደቻለ በጣም አስገራሚ ነበርና ከጨዋታው ላይ ይህንን ግብ ጠባቂ በራሱ ዛሬ ማግኘቱ ምናልባት በጣም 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 perfect ነበር ማለት ነው። ምናልባት ካልተሳሳትኩኝ እንደምትመለከተው አሁንም ወደ 119 አካባቢ የሚጠጋ ኪሎ ሜትሮችን ያህል distance coverage ነበረው ማለት ነው። ጨዋታው በጣም በርካታ ደቂቃዎችን በሁለቱም ቡድን በኩል የነበሩ ተጫዋቾች ያንን ያህል distance cover እንዲያደርጉ ያደርግ ነበር የጨዋታው ባህሪ። በተለይ ደግሞ የማንቸስተር ሲቲ የአጨዋወት መንገድ ለአርሰናል ትዕግስትን የሚጠይቅ ነበረ። ዛሬ ሙሉ ለሙሉ ተጫዋቾች ከኳስ ውጭ ሆነው በተለይ ሳጥን ውስጥ የሚገኙ የአርሰናል ኳሶች ጎል ለማስቆጠር በፍጹም የማይመች ሆነው የተመለከትናቸው ናቸው። አብዛኞቹ ኳሶች በቁጥር የበላይነት ስለሚወሰድባቸው እዛው ጋር ኳሱ ወደ ማንቸስተር ሲቲ እግር ስር የመግባት እድል ነበረው። ከዛ ባለፈ ግን የአርሰናል ምናልባት ልክ ሁለተኛው አጋማሽ እንደተጀመረ ተጨማሪ ጎሎች አለመቆጠራቸው በጨዋታው ላይ ለመነሳት ያደርገው የነበረውን ጥረት ተስፍሽን በተደጋጋሚ ሲያነሳው እንደነበረው ደቂቃዎች በጣም እየገፉ በመጡ ቁጥር አርሰናል ወደ ጨዋታው የመግባት ሂደቱ በጣም እየቀነሰ ነበር የመጣውና ያ ደግሞ ዋጋ ያስከፍለውም ጭምር ነበር። በተመለከትነው እንቅስቃሴ ከረጅም ጊዜ በኋላ ከ2004 በኋላ አርሰናል ለ early ጎል የተቆጠረበትም ጭምር ነበር ዛሬ የተመለከትነው የመጀመሪያ ጎል ሃላንድ ያስቆጠረውና ያም ይመስለኛል ቡድኑ በቶሎ ወደ ጨዋታው ለመመለስ በተለይም ጎል ለማግኘት የሄደበት ርቀት የመጨረሻው ደቂቃ ድረስ እንዲታገስም ጭምር ያስገድደው ነበር ለሚኬል አርቴታ። ግን በምንም አይነት መልኩ የዛሬው ጨዋታ ብትለካው ታዴ ለሚኬል አርቴታ በጣም በትልቁ እፎይታን የሚሰጥ አንድ ነጥብ እንደሆነ ከደስታቸው አገላለጽ መነሻ በደንብ መረዳት የምንችል ይመስለኛል አይደለ? በጣም ወሳኝ ወሳኝ ነጥብ ነበር ማሳካት የቻሉት። ከዛ ባለፈ ግን በተለይ የመጨረሻው የኳስ ንክኪ ላይ ተሳትፎ ያደረጉት የአርሰናል ተጫዋቾች ለሚኬል አርቴታ ትልቁን አስተዋጽኦ ያበረከቱ ተጫዋቾች ናቸው። ኤዜም ሆኑ ማርቲኔሊ። በተለይ የኤዜ ኳስ ግን በጣም የሚያምር ነው አይደለ?
አስደናቂ pass ነው።
በጣም አስደናቂ ነው። ብዙ power የለውም ኳሱ እንደምትመለከተው። Even የዮኬሬዥ ሩጫ ራሱ ምናልባት ሉካኩ ይመስለኛል እንዲህ አይነት አስቸጋሪ የሚባሉ ኦፍሳይድ እንደሆነ እያወቀ ኳሶችን ሄደው የሚነካውና በተለይ የጋብሪኤል ማርቲኔሊን perfect የሆነ ውሳኔ እንዲወሰንና በማንቸስተር ሲቲ ተከላካዮች በኩል አለመናበቡን እንዲፈጠር ያደረገው የእሱ ቀድሞ ከጨዋታ ውጭ የነበረበትን እንቅስቃሴ ይመስለኛል። ከዛ ባለፈ ግን ሲቲ ብዙ ሙከራዎችን ያላከናወነበት ጨዋታ በአንድ አጋጣሚ ብቻ ጎል አስቆጥሮ አብዛኛውን ጊዜ ከኳስ ውጭ በማሳለፍ ጨዋታውን አሸንፈው ለመውጣት ያደረገው ጥረት በመጨረሻም ሳይሳካላቸው ወጥቷል። ግን ከጨዋታው በኋላ እንዳልከው ታዴ ቅድም ብዙ የሚያነጋግረውን የፔፕን ቡድን የምንሰማ ይመስለኛል። ብዙ የሚያወያይ ፔፕ በቃ የሆነ አዳዲስ ነገሮችን adapt ለማድረግ ዝግጁ እንደሆነም ጭምር የሚያሳይ ይመስለኛል። በተለይ ይህኛው ጨዋታና አናውቅም እንዲህ ያሉ ይቀጥላሉ። ምናልባት መጀመሪያ ላይ በቶሎ ጎል ማስቆጠራቸው ይህንን የጨዋታን መንገድ እንዲከተሉ ያስገድዳቸው ይመስለኛል።
በጣም አሪፍ።